ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከምሽቱ ጎህ ዜናዎች ጋር መላኩ ደምሰው ነኝ። የዓለም አቀፉ የሳተላይት ኮሚኒኬሽን አገልግሎት አቅራቢ SES በትናንትናው ዕለት ለመገናኛ ብዙሃን ጣቢያዎች ሽልማት ለመስጠት የራት ግብዣ አካሂዷል። በተዘጋጀው ፕሮግራም ላይም የጎህ ቴሌቪዥን ብሮድካስቲንግ ሰርቪስን ጨምሮ ከ65 በላይ የቴሌቪዥን ጣቢያዎች ተሳትፈዋል። የዓለም አቀፉ የሳተላይት ኮሚኒኬሽን አገልግሎት አቅራቢ ከተቋቋመበት ጊዜ ጀምሮ የተለያዩ የመገናኛ ብዙሃን ጣቢያዎችን በሳተላይት አማካኝነት ለሕብረተሰቡ እንዲደርሱ እየሰራ የሚገኝ ተቋም መሆኑን በፕሮግራሙ ተነስቷል። በአሁኑ ወቅት ከ90 ሚሊዮን በላይ ለሕዝብ ተደራሽነቱን ያሰፋ ተቋምም ነው። በሳተላይቱ 136 ቻናሎች ለ17 ሚሊዮን የቴሌቪዥን ባለቤቶች እየተሰራጩ ሲሆን ከ136 የሬዲዮና የቴሌቪዥን ቻናሎች መካከል ደግሞ 70 የሚሆኑት የሀገር ውስጥ ቻናሎች መሆናቸውን በፕሮግራሙ ተጠቁሟል። SES ባዘጋጀው award የመስጠት ፕሮግራም ላይ የተለያዩ የቴሌቪዥን ጣቢያዎች የተገኙ ሲሆን የጎህ ቴሌቪዥን ብሮድካስቲንግ ሰርቪስም ከተቋሙ የ award ሽልማትን ተበርክቶለታል። የጎህ ቴሌቪዥን በ SES ሳተላይት አማካኝነት ስርጭቱን ከሚያከናውኑ ጣቢያዎች መካከል በመሆኑ የ award ሽልማቱን ተቀብሏል። በዓለም አቀፉ ሳተላይት ኮሚኒኬሽን አገልግሎት አቅራቢ SES አማካኝነት በኢትዮጵያ ከ95% የሚሆኑ የቴሌቪዥን ተጠቃሚዎች በኢትዮሳት ስርጭት እንደሚያገኙ ተገልጿል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስምንተኛውን ዓመታዊ የምርምር አውደ ጥናት እያካሄደ ይገኛል። ሳይንስ ቴክኖሎጂና ፈጠራ ለኢንዱስትሪ በሚል መሪ ሀሳብ የሚካሄደው አውደ ጥናቱ በዋናነት ለኢንዱስትሪዎች ከፍተኛ ግብዓት ይሆናል ተብሏል። አውደ ጥናቱን በይፋ ያስጀመሩት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ የከፍተኛ ትምህርት ተቋማት ለሀገር ግንባታና የኢንዱስትሪ ዘርፉን ለማሳደግ ሚናቸው ከፍተኛ ነው ብለዋል። በአውደ ጥናቱ ላይ የተለያዩ ጥናትና ምርምሮች ቀርበው ውይይት እየተደረገባቸው ሲሆን መድረኩ ዛሬና ነገ ይካሄዳል ተብሏል። የአዲስ አበባ ምግብና መድኃኒት ባለስልጣን ከተማዋን ከትንባሆ ጭስ ነፃ የማድረግ ከተማ አቀፍ ንቅናቄ ማስጀመሪያ መርሃ ግብር አካሂዷል። በመድረኩ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከድር፣ የባለስልጣኑ ዋና ስራ አስኪያጅ ሙሉመቤት ታደሰና ሌሎች ባለድርሻ አካላት ተገኝተዋል። ንቅናቄው የተጀመረው ሕጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ሀሳብ እየተከበረ በሚገኘው የዓለም ትንባሆ የማይጨስበት ቀን ነው ተብሏል። አፈ ጉባኤ ቡዜና አልከድር በትንባሆ ጭስ የሚደርሰውን ጉዳት ለመከላከል ሁሉም ዜጋ የበኩሉን መወጣት አለበትም ብለዋል። ሕዝብ በብዛት በሚሰበሰብባቸው አካባቢዎች ትንባሆ እንዳይጨስ የግንዛቤ ስራዎች እየተከናወኑ መሆኑን የባለስልጣኑ ስራ አስኪያጅ ሙሉመቤት ታደሰ አስታውቀዋል። የኢትዮጵያ ቡናና ሻይ ባለስልጣን ወደ አውሮፓ ሀገራት በብዛት የቡና ምርት የምትልክ ኢትዮጵያ ህብረቱ ያወጣውን ሕግ ተግባራዊ ካላደረገች 500 ሚሊዮን ብር ሊያሳጣት እንደሚችል አስታውቋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ የአውሮፓ ህብረት አዲስ የቡና ግብይት ፖሊሲ ማውጣቱን ተከትሎ ኢትዮጵያ ዘርፈ ብዙ ዝግጅቶችን እያደረገች መሆኗን ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
ኢትዮጵያ የአውሮፓ ህብረት በቡና ምርት ላይ ያወጣውን አዲሱን ሕግ ተግባራዊ ካላደረገች 500 ሚሊዮን ብር ልታጣ እንደምትችል የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ከወራቶች በፊት የአውሮፓ ህብረት ከጫካ ምንጠራ ጋር ተያይዞ የሚመረት የቡና ምርት ወደ አውሮፓ ሀገራት እንዳይገባ ያወጣውን አዲስ ሕግ የቡና ምርት ላኪ ሀገራትን ተግባራዊ እንዲያደርጉ ትዕዛዝ አውጥቶ እንደነበር ይታወቃል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የአውሮፓ ህብረት የቡና ምርት ግብይት ፖሊሲ ማውጣቱን ተከትሎ ኢትዮጵያ ዘርፈ ብዙ ዝግጅቶች ማድረጓን ተናግረዋል። የኢትዮጵያ ግብይት መመሪያ በአውሮፓ ህብረት ፓርላማ መጽደቁን ተከትሎ በተለይም ጀርመንና ቤልጅየም ያሉ ገዢዎች ውል ከመግባትና ከመግዛት ይልቅ በመመሪያው ላይ ግልጸኝነት እስኪፈጠር በመጠበቃቸው ወደ ሀገራት ይላክ የነበረው ምርት ከ60% በላይ መቀነሱን ተናግረዋል። በዚህም ባለስልጣኑ ተጨማሪ ገበያ የማስፋት ስራ ሲሰራ እንደነበርና ወደ ቻይና፣ ጃፓን፣ ደቡብ ኮሪያና ሳውዲ አረቢያ የሚላከው ምርት መጨመሩን አስታውቀዋል። የአውሮፓ ህብረት ባወጣው ሕግ መሰረት የአካባቢ ጥበቃ ስራዎችን የሚጎዱ ምርቶችን ወደ ህብረቱ አባል ሀገራት ገበያዎች እንዳይገቡና እንዳይሸጡ አደርጋለሁ ሲልም ገልጿል። ከደን ምርቶች ጋር የተያያዙ ምርቶች በአውሮፓ የገበያ እድል እንዳያገኙ መከልከልና የአካባቢ ጥበቃ ስራዎችን ማበረታታት የህጉ ዋነኛ ዓላማዎች ናቸው። ይህ ህግ የጫካ ቡናዎችን ወደ አውሮፓና ሌሎች የዓለም ገበያ መዳረሻዎች የምትልከው ኢትዮጵያን እንደሚመለከት ስጋቶችም ተነስተዋል። ኢትዮጵያ ወደ ውጭ ከምትልከው ቡና ውስጥ 30 በመቶውን ወደ አውሮፓ የምትልክ ሲሆን ጀርመንና ቤልጅየም ደግሞ ዋናውን ድርሻ የሚይዙ መሆናቸውን ባለስልጣን መስሪያ ቤቱ አስታውቋል።
የሕዝብ ተወካዮች ምክር ቤት 27ኛ መደበኛ ስብሰባውን ዛሬ አካሂዷል። ምክር ቤቱ በስብሰባው የውጭ ንግድ ቀረጥ ማበረታቻ ረቂቅ አዋጅ ላይ ተወያይቶ ለሚመለከተው ቋሚ ኮሚቴ መምራቱ ተነግሯል። አቤኔዘር ወርቁ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት በ27ኛ መደበኛ ስብሰባው የውጭ ንግድ ቀረጥ ማበረታቻ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የረቂቅ አዋጁን አስፈላጊነት ለምክር ቤቱ አብራርተዋል። አቶ ተስፋዬ የውጭ ንግድ የቀረጥ ማበረታቻ ስርዓት መንግስት በዘርፉ ለተሰማሩ የሀገር ውስጥና የውጭ ባለሀብቶች ከሚሰጣቸው ማበረታቻ ውስጥ አንዱ ነው ብለዋል። የማበረታቻ ዋና ዓላማ የሀገሪቱን ኢንዱስትሪዎች እድገት በማፋጠን የኢኮኖሚ ልማትን ማረጋገጥና ለልማትና ኢንቨስትመንት የሚያስፈልገውን የውጭ ምንዛሬ ማሳደግ መሆኑን ገልጸዋል። ቀደም ሲል ተግባራዊ ሲደረግ የነበረው የውጭ ንግድ የቀረጥ ማበረታቻ አዋጅ ቁጥር 768/2004 የተለያዩ የቀረጥ ማበረታቻዎች መኖራቸውንና በአፈጻጸም ሂደት ችግሮች መለየታቸውን ጠቅሰዋል። በአዋጁ አፈጻጸም ላይ የታዩ ክፍተቶችና የነበሩ ጥንካሬዎችን በጥናት ለይቶ አዋጁን ማሻሻልና በውጭ ንግዱ ላይ ለተሰማሩ ባለሀብቶች ምቹ ሁኔታ መፍጠር አስፈልጓል ብለዋል። በረቂቅ የማሻሻያ አዋጅ በተለያዩ የውጭ ንግድ የቀረጥ ማበረታቻ ስርዓቶች የገቡ እቃዎች ወደ ውጭ ተመልሰው በሚላኩበት ጊዜ ማስተካከያ በማድረግ የጊዜ ገደቡን ማራዘም የሚያስችል ስልጣን ለአስፈጻሚው አካል ተሰጥቷል። በአዋጁ መሰረት ወደ ሀገር ውስጥ ገብተው ጥቅም ላይ ባልዋሉ ጥሬ እቃዎች መከፈል ያለበትን ቅጣት ቀድሞ ከነበረበት ከቀረጥ የታክስ ሂሳብ ከ50% ወደ 10% ዝቅ ተደርጓል። የምክር ቤቱ አባላትም የማሻሻያ አዋጁ የሚመራለት ቋሚ ኮሚቴ ከሀገሪቱና ከዓለም አቀፍ ነባራዊ ሁኔታ ጋር የተጣጣመ እንዲሆንና በዘርፉ ያሉ ማበረታቻ አማራጮችን በአግባቡ መፈተሽ እንዳለበትም አንስተዋል።
በአዲሱ አዋጅ ድጋሜ ያልተመዘገቡ የሲቪል ማህበረሰብ ድርጅቶችን ሕጋዊነት ሊሰርዝ መሆኑን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። ባለስልጣኑ ሪፖርት ያላደረጉ 293 የሲቪል ማህበረሰብ ድርጅቶች እንዲሰረዙ በቦርድ መወሰኑ ተገልጿል። እሌኒ ዘሪሁን ተጨማሪ አላት።
የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ እንደተናገሩት፣ በቀድሞ አዋጅ መሰረት ተመዝግበው ዝርዝራቸው ያሉ ነገር ግን በአዲስ አዋጅ ደግሞ ድጋሚ ያልተመዘገቡ 1554 የሲቪል ማህበራት ህልውናቸውን እንዲያጡ ተወስኗል። ዳግም እንዲመዘገቡ የሚጠበቁ ድርጅቶች መካከል 2000 የሚሆኑት ግዴታቸውን የተወጡ ሲሆን 1554ቱ ግን የድጋሚ ምዝገባውን አላከናወኑም ብለዋል። የሲቪል ማህበራትን የማስፋፋት ዓላማን በመያዝ በድጋሚ እንዲመዘገቡ የተለያዩ ጥረቶች ሲደረጉ መቆየታቸውንም አስታውሰው፣ በተለያዩ የቴሌቪዥን ጣቢያዎች መልእክት መተላለፉንና ጉዳዩ ከሚመለከታቸው አካላት ጋር ውይይት ሲደረግ መቆየቱንም ጠቁመዋል። ህጋዊነታቸውን ሳያረጋግጡ ስም ብቻ ይዘው መቀጠል ስለማይችል ድጋሚ ምዝገባውን ያላከናወኑ ድርጅቶች ላይ በሚደረገው እርምጃ ከሐምሌ 1 ቀን 2016 ዓ.ም ጀምሮ ተግባራዊ ይሆናል ሲሉ አስረድተዋል። ድርጅቶቹ በየዓመቱ አጠቃላይ እንቅስቃሴያቸውን የሚጠቁም ሪፖርት እንዲያቀርቡ በማድረግ፣ የመስክ ምልከታን በማከናወን እንዲሁም ድርጅቱ የህዝብ እንደመሆኑ የተለያዩ ጥቆማዎችን በመቀበል ክትትል እንደሚደረግባቸው አብራርተዋል። ባለስልጣኑ በሲቪል ማህበራት ድርጅቶች ላይ በሚደረገው ክትትል 293 ድርጅቶች ሪፖርት የማድረግ ግዴታቸውን እንዳልተወጡ መረጋገጡንም አመላክተዋል። ሪፖርት ማድረግ የድርጅቱ ህልውና ስለመሆኑ አንድ ማረጋገጫ ነው ያሉት አቶ ፋሲካው፣ ሪፖርት ያላደረጉ ድርጅቶች ስማቸው በጋዜጣ በማውጣት ጥሪ መደረጉንም ገልጸዋል። ምናልባት ያልሰሙ ድርጅቶች ወይም የገንዘብ ችግር ገጥሟቸው የዘገዩ ድርጅቶች ካሉ በሚል ባለስልጣኑ መስሪያ ቤቱ የአንድ ዓመት ጊዜ ገደብ በመስጠት ሲጠብቅ ቆይቷል ሲሉ አስረድተዋል። የተሰጠው ገደብ እስከ ሚያዝያ 20 ቀን 2016 ዓ.ም እንደነበር አስታውሰው፣ እስካሁን ሪፖርት ባለማድረጉ ቦርዱ ሚያዝያ 20 ባደረገው ስብሰባ 293 ድርጅቶች ህጋዊነታቸውን እንዲሰረዙ ውሳኔ ማስተላለፉን አስታውቀዋል። እንዲሰረዙ ውሳኔ ከተላለፈባቸው ድርጅቶች እስከ ሰኔ 30 ቀን 2016 ዓ.ም ድረስ አሳማኝ ምክንያት ማቅረብ ከቻሉ ከስረዛው ነጻ የሚደረጉበትን መንገድ ማመቻቸቱንም አቶ ፋሲካው አመላክተዋል።
ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለቤት እንድትሆን የአዋጭነት ጥናቱ ተጠናቆ ለሚመለከተው የመንግስት አካል ለውሳኔ መላኩን የኢትዮጵያ ስፔስ ሳይንስ ጂኦ ስፔሻል ኢንስቲትዩት ገልጿል። ሰገነት ቡዛየው ተጨማሪ አላት።
የኢትዮጵያ ስፔስ ሳይንስና ጂኦስፔሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ እንደገለጹት፣ ኢትዮጵያ የራሷ ኮሚኒኬሽን ሳተላይት ስለሌላት በአሁኑ ወቅት ከሉክዘምበርግ ኢኤስኢ ኩባንያ ኢትዮሳትን በመጠቀም ላይ ትገኛለች ብለዋል። ሀገሪቷ ለሳተላይት የምታወጣውን ከፍተኛ ወጪ ከመቀነስ፣ የባህል ወረራን ከመከላከል እንዲሁም ሀገራዊ እሴትን ከማስጠበቅ አንጻር ጉልህ አስተዋጽኦ እያበረከተ መሆኑን ኃላፊው አንስተዋል። ከ2014 ዓ.ም ጀምሮ በአዲስ መልክ የተደራጀው የስፔስ ሳይንስና ጂኦስፔሻል ኢንስቲትዩት በቀጣይ ኢትዮጵያ የራሷ ኮሚኒኬሽን ሳተላይት ባለቤት እንድትሆንና ጥናቱ ተጠናቆ ለፕላንና ልማት ሚኒስቴር መላኩን እንዲሁም ደግሞ ውሳኔው እየተጠበቀ መሆኑን ተናግረዋል። የኮሚኒኬሽን ሳተላይቱ ማንኛውም የውጭ ተጽዕኖ በመቀነስ ወቅታዊ መረጃ ለመሰብሰብ፣ ለማሰራጨትና ለሀገር ሁለንተናዊ እድገት ሚናው የጎላ እንደሆነ ነው ኃላፊዋ የገለጹት። ኢትዮጵያ ለማበልጸግ ያቀደችው የኮሚኒኬሽን ሳተላይት እውን ከሆነ ለውጭ ምንዛሬ የምታወጣውን ወጪ በመቀነስ ለሀገሪቱ ዘርፈ ብዙ ጠቀሜታ እንደሚያበረክት ይጠበቃል በማለትም ተናግረዋል።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለምሽቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ምሽት።